ተመልካቾቻችን፣ የፋሲል ከነማ ቡድን በመቀሌ ስቴዲየም በጨዋታ ላይ እያሉ በደጋፊዎች፣ ማለትም እዛ ቦታው ላይ የተገኙ እንደነገሩ ከሆነ በመቀሌ ስፖርት ደጋፊዎች የተወረወረ ድንጋይ አራት ተጫዋቾች መጎዳታቸው ተነግሯል። ጨዋታው እየተካሄደ ያለው መቀሌ ከተማ ይሁን እንጂ ጨዋታው ግን እየተደረገ ያለው ከመቀሌ ጋር አልነበረም፣ ከደደቢት ጋር ነው። የደደቢት ቡድን 3-0 እየተመራ በነበረበት ሰዓት ነው እንግዲህ የመቀሌ ስፖርት ደጋፊዎች የድንጋይ መወርወር ነገር ያደረጉት። ይህን ጉዳይ በተመለከተ አሰልጣኙን፣ የፋሲል ከነማን አሰልጣኝና የሚዲያ ክፍል ኃላፊዎችን መቀሌ እያሉ ደውዬ አናግሬያለሁ። አሁን ከመቀሌ ተሳፍረው አዲስ አበባ በሰላም ሁሉም ገብተዋል። ጨዋታው ለ69 ደቂቃ ያህል ተቋርጦ ነበር። የተቋረጠው እንግዲህ አራት ተጫዋቾች ተደብድበዋል። የነበሩት ተመልካቾች የደደቢት ደጋፊዎች በጣም ጥቂት ናቸው። እንደነገሩኝ ከሆነ 5፣ 10፣ 20 የሚሆኑ የደደቢት ደጋፊዎች ነው ያሉት። የነበሩት አብዛኞቹ የመቀሌ ደጋፊዎች ናቸው። ሁኔታው እንግዲህ ተከስቷል ብሎ የሚገምቱት በአሁኑ ሰዓት የፕሪሚየር ሊጉን መቀሌ በ5 ነጥብ ይመራል፣ ፋሲል ከነማ ይከተላል። ነገር ግን ይሄን ሲያሸንፍ ፋሲል ከነማ ልዩነቱ የ2 ነጥብ ነው የሚሆነው። የሚቀጥል ጨዋታ አላቸው። አንድ ተስተካካይ ጨዋታ የመቀሌ ቡድን የሚጫወቱት ጨዋታ ከሽሬ ጋር ይጫወታሉ። ከሽሬ ጋር የሚጫወቱት ጨዋታ ቀላል እንደማይሆን ገምተዋል። ምክንያቱም ሽሬ ከተሸነፈ ከፕሪሚየር ሊጉ ስለሚወርድ የግድ ማሸነፍ ግድ ይለዋል። ስለዚህ መቀሌ የሚጠብቀው ፉክክር ይሄ ብቻ አይደለም። ቀጣይ የመቀሌ ጨዋታዎች በሙሉ በጣም በጠንካራ ቲሞች ፉክክር ላይ የሚደረግ በመሆኑና ፋሲል ከነማ የቀሩት ግጥሚያዎች ደግሞ ቀለል ካሉ ቲሞች ጋር፣ በተለይ ደግሞ ፋሲል ከነማ አብዛኞችን ካሁን በኋላ የሚጫወተው በሜዳው በመሆኑ ነው። የስፖርት ፌዴሬሽኑ ባወጣው ደንብ መሰረት በተለይ ይሄ ብሔር ተኮር የሆኑ በብሔር ስም የተነሱ የእግር ኳስ ቲሞች የፈጠሩት ያለ አለመግባባት የቲም መሸነፍ ሳይሆን የብሔር መሸነፍ እየተደረገ እየተወሰደ ትንሽ ከስፖርት ጨዋነት ወጣ ያለ ሁኔታዎች እየታዩ ነበር። በዚህ ምክንያት የጨዋታው ሁኔታ በሁለቱም ሜዳ ሳይሆን በገለልተኛ ሜዳ ይካሄድ እንደነበረ የሚታወቅ ነው። አሁን ግን ፌዴሬሽን ሁሉን ነገር አረጋግቻለሁና ማንኛውም ጨዋታ በሜዳችሁ እየሄዳችሁም እየመጣችሁም መጫወት መቻል አለባችሁ ሲባል የፋሲል ከነማ ነው እንግዲህ የመጀመሪያው ይሄን ነገር እንቀበላለን፣ እንስማማለን ያለው። እንደምታስታውሱት ፋሲል ከነማ የመቀሌን ቲም በጣም በአማረ ሁኔታ አቀባበል አድርጎ በጥሩ ሁኔታ ተጫውቶ በርካታ የመቀሌ ደጋፊዎችም በጎንደር የተለያዩ መዝናኛዎች አብረው በማዝናናት፣ በማጫወት በጥሩ የስፖርታዊ ጨዋነት ወደ መቀሌ መመለሳቸው የሚታወስ ነው። በዚህ ጊዜም እንግዲህ የተለያዩ ጨዋታው እንግዲህ በቲፎዞዎች የተለያዩ ነገሮች ይነገራሉ። በጎንደር ፋሲለደስ በተደረገው ነገር ውስጥ በጣም ጥሩ ወንድማዊ የሆኑ ነገሮች ይነገሩ እንደነበር በቪዲዮም በተለያየ ሁኔታ ያያችሁት ነው። በዛ መልክ ነበር የመቀሌና የፋሲል ጨዋታ ጎንደር ላይ የተጠናቀቀው። ስለዚህ የፋሲል የከነማ ቡድን አሰልጣኞችና አመራሮች እንደነገሩኝ ከሆነ ፋሲል ከነማ የትኛውም ቦታ ሄዶ ለመጫወት ፍላጎት ያለውና ከየትኛውም ሕዝብ ጋር ታላቅ ፍቅርና አክብሮት ያለው በመሆኑ ምንም አይነት ስጋት እንደማያድርበትና እንዲያውም ጀማሪ በመሆን እንደዚህ አይነቱ ውሳኔ ሲወሰን ገና የመጀመሪያ ቡድን ሄዶ ሲጫወት የፋሲል ከነማ ነው። የፋሲል ከነማ ጨዋታውን ከማድረጋቸው በፊት ቀደም ሲል እንደምታውቁት የዋልታ ፖሊስ ተጫዋች የነበረ በአፋር አካባቢ በጥይት ተተኩሶ የሞተ ተጫዋች እንደነበረ ታስታውሳላችሁ። የፋሲል ከነማ ዛሬ መቀሌ ጨዋታውን ከማድረጉ በፊት መቀሌ እንደገቡ ያደረጉት ነገር ቢኖር ሁሉም ተጫዋቾች ወደዚህ ተጫዋች እናት ቤት በመሄድ ለቅሶ በመድረስና እናቱን በማጽናናት ስፖርታዊ ጨዋነትና ቤተሰባዊ ስሜት በማሳየት ነበር እንግዲህ መቀሌ ላይ የተገኙት። በአካባቢውም የተገኙት ሰዎች ትልቅ አክብሮት ሰጥተዋቸዋል ለፋሲል ከነማ ይህንን አስበው በማድረጋቸው። እና ጨዋታውን ከመጀመራቸው ሆቴላቸው ከመግባታቸው በፊት በቀጥታ እንደገቡ ያደረጉት ወደዚህ በስፖርት ምክንያት ወደ አፋር ሄዶ ግን በጥይት የተገደለው የዚህ የዋልታ ፖሊስ ተጫዋችን እናት ለማጽናናት በዛ ቦታ ነበር የተገኙት። ከዚህ በኋላ ነበር እንግዲህ ጨዋታው የተደረገው። ይሄ ጨዋታ 3-0 እያለ ነው ረብሻው የተከሰተው። ፋሲል ከተማ ሁለት አማራጮች ነበሩት። አንደኛው በፎርፌ አሸንፎ መውጣት ይችላል፣ ጨዋታው እንዳይቀጥል ማለት ነው። ሌላው ደግሞ ያለ ተጫዋች ያለ ደጋፊዎች እንዲሁ ተጫዋቾች ብቻ ጨዋታውን እንዲቀጥሉ እድል መስጠት ነው። ፋሲል ከነማ የመረጠው ጨዋታውን መቀጠል ነው። ምንም ይሁን ምንም ጨዋታውን እንቀጥላለን፣ ጸጥታውን እስካስተባበራችሁ ድረስ የተመልካች መግባት መውጣትም ለእኛ ጉዳያችን አይደለም። እናንተ መጀመሪያ ፌዴሬሽኑ ጸጥታ እናስከብራለን፣ የትም ቦታ ሄዳችሁ ተጫዋቱ ስትሉ እሺ ያልነው ጸጥታውን የማስከበር አቅም ይኖራችኋል ብለን ነው። አሁንም ደግሞ አቅሙ ካላችሁና ጨዋታውን እናስቀጥላለን ካላችሁ እኛ ብንደበደብም ጨዋታውን ለመቀጠል ምንጊዜም ዝግጁ ነን፣ ለስፖርታዊ ጨዋነት ተገዥ ነን፣ ጨዋታውን እንቀጥላለን፣ በፎርፌ ማሸነፍ አንፈልግም በማለት ጨዋታውን ቀጠሉ። ጨዋታውን ከቀጠሉ በኋላ በሚገርም ሁኔታ እንደገና ሌላ ሁለት ጎል አስቆጥረው እነሱ ደግሞ አንድ ጎል ተቆጥሮባቸው 5-1 በሆነ ውጤት አሸንፈዋል። የፕሪሚየር ሊጉን አሁን መቀሌ በ2 ነጥብ ይመራል። እንዳልኳችሁ ከነገ ወዲያ ወይም ነገ ይመስለኛል ወይም በዚሁ 2-3 ቀን ውስጥ የመቀሌ እግር ኳስ ቡድን ከሽሬ ጋር ይጫወታል። እንግዲህ የሽሬ ቡድን ደግሞ ከተሸነፈ ከፕሪሚየር ሊጉ ይወርዳል። ስለዚህ ላለመውረድ ጨከን ያለ ጨዋታ ነው የሚደረገው። 1-1ም ቢወጡ ልዩነቱ 3 ነጥብ ይሆናል። ከተሸነፈም መቀሌ ልዩነቱ በ2 ነጥብ እንዳለ ይቀጥላል። የቀሯቸው ጨዋታዎች ግን በዝርዝሩ አሁን የለኝም፣ ግን እንደነገሩኝ እነሱ የጎንደር ፋሲል ከነማ በርካታውን ጨዋታ የሚጫወተው በቤቱ እንደሆነና በአሁኑ ሰዓት እነሱ ፋሲል ከነማ የሚገጥማቸው ተጫዋቾች በሪከርዳቸው ብዙዎቹ ዝቅ ያሉ እና ለፋሲል ከነማ ችግር ይሆናሉ ተብለው የማይገመቱ እንደሆኑና ከመቀሌ ጋር የሚጫወቱት ግን በደረጃቸው ከፍ ያሉ እና በከፍተኛ ደረጃ ጥሩ ውጤትም ያላቸው ስለሆኑ ለመቀሌ ፉክክሩ ከባድ እንደሚሆንበት ነው እየተገለጸ ያለው። ወጣም ወረደም ግን ከጥቂት ደቂቃዎች በፊት፣ ይቅርታ፣ ከጥቂት ሰዓታት በፊት መቀሌ እያሉ ነበር ያናገርኳቸው። ውይይታችንን በስልክ ነበር ያደረግነው፣ ግን የድምጽ ጥራት ችግር አለው። አውሮፕላን ማረፊያ ውስጥ ሆነው ነው ያናገሩኝ። በአጠቃላይ ሂደቱ ያናገርኳቸው ይሄው ነው። በተለይ ደግሞ ሜዳው መጀመሪያ የሚገርማችሁ ነገር ፕሮግራሙን የሚዲያ ሰዎች እንዳይቀርጹ እና እንዳይተላለፍ ስለተደረገ በቦታው የተነሱ ቪዲዮዎችና ምስሎችን አንዳንድ ነገሮችን ለማውጣት አልቻሉም። ይሄም ሆኖ የፋሲል ከነማ እንደነገሩኝ ከሆነ ዛሬም አሁንም ቢሆን ሕጉን ለማክበርና የፌዴሬሽኑ ትዕዛዝ በቀጥታ እንደሚቀበሉ እንደሚያከብሩ ነው የሚነግሩኝ። ማንኛውም አይነት ሚዲያ ነገሮች እንዳታወጡ ሲባሉ በዛ ምክንያት ለኛም ፎቶግራፍና ቪዲዮ እንዳላኩልን ነው የሚገልጹልኝ። ምክንያቱም የፌዴሬሽኑን ትዕዛዝ ማክበር እንፈልጋለን ነው የሚሉት። ብዙዎቹ ተጫዋቾች ለደጋፊዎቻቸው ለፋሲል ከነማ እንዳስተላልፍላቸው የጠየቁኝ የመቀሌ ደጋፊዎችም ቢሆኑ በጣም ጥቂት ሰዎች ነው ድንጋይ የወረወሩብን። ከመቀሌ team ም ጋርም ሆነ ከመቀሌ ደጋፊዎች ጋራ ምንም አይነት የግል ጠብ ልንፈጥር አይገባን። እኛ የጀመርነው የስፖርት ጨዋነት በመላው ሀገሪቱ እንዲቀጣጠል እንፈልጋለን። የምንኖርበት ከተማ በኢትዮጵያዊነት፣ በአንድነት፣ በፍቅር የሚታወቅ ነው። እኛም የዛ ከተማ አምባሳደር ነን ብለን እስካመን ድረስ ለምንም ነገር ሳንበገር፣ ሳንፈራ፣ የበቀል ሰው መሆናችንን ሳናሳይ ዛሬም በትህትና በህግ እና በህግ ብቻ እየተመራ ጨዋታውን እንቀጥላለን ብለዋል። በፌዴሬሽኑ በኩል ይህን ጉዳይ አጣብቂኝ ውስጥ ገብቷል ፌዴሬሽኑ። ምክንያቱም መጀመሪያ ይሄ ጨዋታ አዲስ አበባ ወይም ሌላ ቦታ ነበር መደረግ የነበረበት። ነገር ግን ነው እስከ መቼ ድረስ ይህን ጉዳይ ፈርተን እኛ እናስከብራለን ጸጥታውን፣ ካሁን በኋላ እያንዳንዱ team በእጣው በደረሰው መሰረት መሄድ አለበት ተባለ። በዛ ምክንያት እጣ ሲወጣ ፋሲል ከነማ እንዲሄድ እጣ ደረሰው። ፋሲል ከነማም ሳያወላውል እንሄዳለን፣ እንጫወታለን፣ ምንም ችግር የለብንም ብሎ ነው የተቀበለው። ጨዋታውም ከተቋረጠ በኋላ እንዳልኳችሁ ነው በፎርፌ አሸንፎ መውጣት ችሉ ነበር። በፎርፌ አንፈልግም፣ ማስቀጠል ከቻላችሁ አሁንም ቢሆን መቀጠል ዝግጁ ነን በማለት ጨዋታውን እንደገና ቀጥለዋል። በዛም 5-1 በሆነ ውጤት አሸንፈዋል። በአሁኑ ሰዓት የፋሲል ከነማ ስፖርት ክለብ አዲስ አበባ በሰላም ደርሰዋል። ሆቴል ውስጥ ነው ያሉት። አናግሬያቸዋለሁ። ብዙዎቹ ተጫዋቾች በሚገርማችሁ ደረጃ ሳናግራቸው የሚነግሩኝ ንግግር በጣም የሚገርም ነው። አዎ የሆነ ነገር ነበረ። አንድ የተወሰኑ ሰዎች ድንጋይ ወርውረው እኮ ትንሽ ጊዜ እንትን አሉን ምናምን እንደዚህ አይነት ነገር ነው የሚናገሩት። በሚዲያ ላይ የሚተላለፈው ማለት በፌስቡክ በምናምን የማያቸው ግን በጣም የሚያስፈሩ የሚያስደነግጡ ናቸው። እኔም እንደ ማንኛውም ሰው ተደናግጬ እንዴት ሆናችሁ ደህና ናችሁ ምናምን ስል አንዳንዶቹ ምኑን ያሉም አሉ። የማጋነን ነገር አለ የምነግራችሁ ከልቤ እነሱ ያሉኝን መንገር ስላለብኝ ነው። እንደው ምን ሆናችሁ የተጎዱት ልጆች ስል አረ ደህና ነው ትንሽ በቃ ያው ድንጋይ ነገር ታውቃለህ፣ አንዳንዱ ከመሬት ነጥሮ ነው የመታን፣ አንዳንዱ ምንም አይደለም። በቃ በጣም በከባድ ሁኔታ ነገሩን በጣም በቀላል ማየት የቀጣዩን ፍቅርና አንድነት ማየት ነውና የጠየኳቸው ጥያቄ ካሁን በኋላ የሚቀጥል ግጥሚያ ቢኖራችሁ መቀሌ መጣችሁ ለመጫወት ዝግጁ ናችሁ ነው ሲባል ብዬ ጠይቄያቸዋለሁ። ከራሱ ከመቀሌ team ጋር መቀሌ ላይ ለመጫወት anytime በየትኛውም ጊዜ ዝግጁ ነን፣ ፍጹም እኛ ቅሬታ የለንም። የተፈጠረውን ነገር ፌዴሬሽን አይቶ የራሱን ፍርድ መፍረድ የፌዴሬሽኑ ጉዳይ ነው። የተሳሳተ ፍርድም ከተፈረደ ህዝብና ተመልካች የሚፈርደው ይሆናል። በእኛ በኩል ስርዓታችን አክብረን ጨዋታችን መቀጠል ብቻ ነው ከኛ የሚጠበቀው። ሌላውን ነገር ለፌዴሬሽኑ ነው የምንተወው። ፌዴሬሽኑ ከሕግ ውጭ የሚያደርጋቸው ነገሮች ካሉ ደግሞ የክለቡ አመራሮች በአግባቡና በስርዓቱ ፌዴሬሽኑን የሚጠይቁበት ሁኔታ ይፈጠራል። ይሄ ስፖርት የተለመደ ነው። በስፖርት ላይ መጋጨት በኢትዮጵያ ብቻ አይደለም፣ በየትም ሀገር ያለ ነው። ስለዚህ ይሄ ፍጹም ከጎንደር ከተማ ሕዝብ ጋርም ከመቀሌ ከተማ ሕዝብ ጋርም የሚያገናኘው አይደለም። ሌላው ቀርቶ የመቀሌ ስፖርት ደጋፊዎችና የጎንደር ፋሲል ስፖርት ደጋፊዎችንም የሚያነጋግር ሊሆን አይገባም። የተወሰኑ የተበሳጩ ሰዎች ዋንጫውን ልናጣው ነው በማለት በድንጋይ ለማግኘት ሙከራ አድርገዋል። ይሄ እንግዲህ አልተሳካም። ይሄ የወርዋሪዎቹ እና የነሱ ብቻ ነው በማለት ነው እንግዲህ የገለጹልኝ። ይሄ እንግዲህ ከፋሲል ከነማ ዛሬ ያገኘሁት ነው። ይሄን ይመስላል። ምናልባት የድምፁ ጥራት ከተስተካከለና የተለየ ነገር ካለ ነገ የአዲስ ድምጽ ሬዲዮ ፕሮግራማችን ላይ በመረጃ ቲቪ በምናቀርበው ልዩ ልዩ ዝግጅቶች ላይ የተለየ ነገር ካገኘን እንደገና እንመለስበታለን። ፋሲል ከነማ እንግዲህ በዚህ መልክ አሸንፎ ወጥቷል። 5-0፣ 5-1 በሆነ ውጤት አሸንፏል። አደጋ የደረሰባቸው ሰዎች ሕክምና አግኝተዋል። አሁን የሚገኙት አዲስ አበባ ነው። ይህን ይመስላል ዜናው።